አሁን የክልሉ የሰላምና የጸጥታ ሁኔታ ምን ገጽታ አለው?
ሰራዊቱ በከፍተኛ ደረጃ ለመንግስት እጁን የሰጠበት፣ ህብረተሰቡ በጽንፈኛ ቡድኑ ላይ ያለው አመለካከት በከፍተኛ ደረጃ የቀነሰበት፣ የደጋፊ ኃይሎቹ በከፍተኛ ደረጃ የቀነሱበት።
ባነሰነው ጊዜ ውስጥ በቆየው የጸጥታ መደፍረስ ህዝብ ዘርፈ ብዙ ችግሮች ሲደርሱበት ቆይቷል። መንግስት ደግሞ የህዝብን ደህንነት መጠበቅ ተቀዳሚ ስራው ነው።
ከዚህ በፊት ያግታል፣ ገንዘብ ይቀበላል። በአሁኑ ሰዓት በከተማዎች የሚካሄደው ዘረፋ በቁጥጥራችን ስር ውሏል፣ አልጠፋም ሙሉ በሙሉ።
አሁን መንግስት ችግሩን መፍትሄ ለመስጠት የሄደበት መንገድ፣ handle ያደረገበትን መንገድ እንዴት ነው የሚያዩት?
ይሄ ክልል በዚህ ከቀጠለ መኮስመን ነው የሚያጋጥመው። ከሌሎች ክልሎች ጋር አብሮ መጓዝ የማይችል ክልል ነው የሚሆነው። አቅሙ በከፍተኛ ደረጃ የተዋረደ ክልል ነው የሚሆነው።
አሁን የክልሉ የጸጥታ መዋቅር ምን ቁመና ላይ ነው?
የጸጥታ መዋቅራችን አሁን ያለበት ሁኔታ አይነኬነት ነው።
የህዝባዊ መድረኮች፣ የውይይት መድረኮች የጸጥታ መደፍረሱ እንደተፈጠረም አሁንም እየተደረጉ ነው። በመድረኮቹ የሚነሱ ሀሳቦች፣ ህዝብ የሚያነሳቸው ሀሳቦች መጀመሪያ አካባቢ ከሚነሱት የአሁኖቹ የሚለይ ነገር አላቸው?
ይሄ የኔ አይደለም፣ እንደ የወለድኩትም እንኳን ልጅ ቢሆን ይህን አልደግፍም።
የሰላም ጥሪን በተደጋጋሚ ከማድረግ ባለፈ በምን ያህል ደረጃ ሰላም እንዲመጣ ጥረት አድርጓል?
ስልጠና ማዕከል አስገብተን ወግተህናል አላልንም፣ አድቅቀህናል አላልንም። ስልጠናውን ከጨረስን በኋላ ለእያንዳንዱ ሰው መቋቋሚያ እየተሰጠው ወደ ህብረተሰቡ እንዲቀላቀል ነው የተደረገው።
ሰላም የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ አሚኮ ወቅታዊ ዝግጅታችን ነው። ዛሬ የምናነሳው ርዕሰ ጉዳይ ደግሞ በአማራ ክልል የአሁናዊ የሰላም ሁኔታ እንዲሁም ደግሞ የክልሉን ሰላም ለማጽናት እየተሰሩ ያሉ ስራዎችን የሚዳስስ ነው ማለት ነው። ቆይታ የምናደርገው ከክልሉ ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ ጋር ነው። ከእሳቸው ጋር የሚኖረንን ቆይታ እንድትከታተሉ ከወዲሁ እንጋብዛችኋለን። ማህደር ብርሌው ነኝ። አብራችሁን ቆዩ። ዶክተር ከወዲሁ ለጊዜዎት እንዲሁም ደግሞ ባነሳነው ጉዳይ ለሚኖረን ቆይታ ፈቃደኛ ስለሆኑ እጅግ እናመሰግኖታለን።
እኔም በጣም አመሰግናለሁ።
መልካም። እንግዲህ ክልሉ በተለይ ደግሞ ከባለፈው 2015 ሰኔ ወር መጨረሻ አካባቢ ጀምሮ የነበረበት የሰላም ሁኔታ በተለያዩ ሁኔታዎች የሚገለጽ መሆኑ ይታወቃልና አሁን የክልሉ የሰላምና የጸጥታ ሁኔታ እንዴት የሚገለጽ ነው? ምን ገጽታ አለው?
ስለጋበዛችሁኝ በድጋሚ አመሰግናለሁ። ባለፈው ዓመት ሐምሌ 28 2015 ጊዜ ጀምሮ እስካሁን ወደ 2 ዓመት እየተጠጋው ነው ማለት ይቻላል ግጭቱ። ከዚህ በፊት የነበረው ሁኔታ የጠላት የጽንፈኛ ቡድኑ ከፍተኛ የሆነ የመዋጋት የሰው ኃይል የነበረበት ጊዜ ነበረ ያሳለፍነው 2015 2016 አካባቢ። አሁን ያለበት ሁኔታ የጠላት እና የታጣቂ ቡድኑ የመዋጋት አቅሙ በከፍተኛ ደረጃ ያሽቆለቆለበት፣ ሰራዊቱ በከፍተኛ ደረጃ ለመንግስት እጁን የሰጠበት፣ ህብረተሰቡ በጽንፈኛ ቡድኑ ላይ ያለው አመለካከት በከፍተኛ ደረጃ የቀነሰበት፣ የደጋፊ ኃይሎቹ በከፍተኛ ደረጃ የቀነሱበት፣ የውጩ ዲያስፖራ ይዞት የነበረው አቋም ከጊዜ ጊዜ የተሸረሸረበት እና ደግሞ የጠላት እርስ በርሱ ደግሞ እየተዋጋ እርስ በርሱ እየተጋደለ እንኳን በአንድ ላይ ለመስራት አብሮ ለመኖር የጋራ ራዕይና የጋራ ዓላማ ይዞ ለመዋጋት ይቅርና ለህይወቱ እርስ በርሱ ሲጋደል እንደሚውል ስለተገነዘበ በህብረተሰቡም በውጩም ዲያስፖራ በውጩም ዩቲዩብ በ social media ም እንደምታዩት ድሮ የነበረው ድጋፍ አሁን ጠላት የለውም። ድጋፉ በከፍተኛ ደረጃ ቀንሶበታል። የንግዱ ማህበረሰብ በኢኮኖሚያዊ ሁኔታው እያወደመው ስለመጣ ሰርቶ እንዳይበላ ስላደረገው፣ ምርት ከሌላ ቦታ ከአንድ ቦታ ወደ ሌላ ቦታ ማሸጋገር እንደማይችል ስላሳየው፣ ከአንድ ቦታ ወደ ሌላ ቦታ በትራንስፖርት በነፃነት መሄድ እጅግ በጣም ከባድ እንደሆነ በኢኮኖሚ ላይ እንደመጣበት ስላየው totally የህብረተሰብ ድጋፍ አጥቷል በሚል ደረጃ ልናየው እንችላለን። የጸጥታ መዋቅራችን ከዚህ በፊት በመደናገር ከጠላት ጋር አብሮ ነበር። አሁን የጸጥታ ኃይላችን የውስጥ መዋቅራችን በጠላት ላይ ያለው አመለካከት አሁን ጠንክሮ ህብረተሰብን እያዋየ መድረኮችን እየፈጠረ even ህብረተሰቡ ሰላማዊ ሰልፍ ወጥቶ የጠላት ምንነት እያወገዘ ጠላት ከዚህ በኋላ አገሩን የማውደም ክልሉን የማውደም የማበሳቆል ሁኔታ ሊበቃ ይገባል፣ መንግስት ህግ ያስከብርልኝ የሚል አቋም እየደረሰ ያለበት ሁኔታ ስለምናይ አሁን ያለው የጠላት አቅም እጅግ በጣም የተዳከመበት፣ ይዟቸው ከነበሩ አካባቢዎች በከፍተኛ ደረጃ ለቆ ወደ ጫካ የገባበት፣ ራሱን ለማቆየት ብቻ በየተራራዎቹ በየሸለቆዎቹ ሆኖ ስውር የሆኑ ጥቃቶችን ይፈጽም ካልሆነ በስተቀር ጠላት አቅሙ የተዳከመበትና የኛ የመፈጸም ብቃት ደግሞ በከፍተኛ ደረጃ የጨመረበት፣ የህብረተሰቡም ድጋፍ ከመንግስት ጋር ያለው ድጋፍን በተመለከተ የጨመረበት ጊዜ ስለሆነ ለጠላት የቀናው ነው ማለት አንችልም። የኛ ደግሞ የማድረግ ብቃታችን እጅግ በጣም የተሻሻለ ያደገ የአካባቢውን ሰላም ለማስጠበቅ የሚያስችል አቅም እንደገነባን የሚያሳዩ ሁኔታዎች ናቸው ያሉት በአሁኑ ሰዓት።
ባነሰነው ጊዜ ውስጥ በቆየው የጸጥታ መደፍረስ ህዝብ ዘርፈ ብዙ ችግሮች ሲደርሱበት ቆይቷል። ከነዚህ ችግሮች አንዱ ደግሞ የደህንነት ስጋቱ ነበረ። ስርቆት፣ ዘረፋ፣ ግድያ፣ የተለያዩ አይነት የደህንነት ስጋቶች ማሳያዎችን ማንሳት እንችላለን። መንግስት ደግሞ የህዝብን ደህንነት መጠበቅ ተቀዳሚ ስራው ነው። አሁን ላይ በተለይ ደግሞ ይህ በተለይ በከተሞች አካባቢ በስፋት ይታይ የነበረውን የእገታ፣ የግድያ፣ የስርቆት ወንጀሎችን ከመከላከል አንጻር አሁን መንግስት ግምገማው ምን ይመስላል? ምንድን ነው የሚያሳየው ግምገማቸው አሁናዊ ሁኔታውን?
ትክክል ነው። ከዚህ በፊት ጠላት ለአማራ ህዝብ እታገላለሁ ይላል፣ ዜጎችን ያግታል፣ ገንዘብ ይቀበላል፣ ዜጎችን ያግታል፣ ይገላል፣ ንግድ እንቅስቃሴያቸውን ያስተጓጉላል። በጣም በርካታ የሆኑ ዘርፈ ብዙ የሆኑ ጉዳዮችን ሲሰራ ቆይቷል። ባንክ ገብቶ ይዘርፋል፣ የህብረተሰብ ገንዘብ ይዘርፋል፣ ለራሱ ይከፋፈላል። ለህብረተሰብ የመጣ ማዳበሪያን አውርዶ ይሸጣል። ለህብረተሰብ የመጣ እርዳታን አውርዶ ይወስዳል። ለህብረተሰብ የመጣ እርዳታ፣ ለህፃናት የመጣ Plumpy'Nut ይከፋፈላል። መድኃኒትን ለህብረተሰቡ እንዳይደርስ ያደርጋል። ትምህርት ቤቶችን ካምፕ ያደርጋል። የጤና ተቋማትን ካምፕ ያደርጋል። ለጤና ለእናቶች የመጡ አምቡላንሶችን ለራሱ ተሽከርካሪ ያደርጋል። ዘርፈ ብዙ የሆኑ ጉዳቶችን አድርሷል። ትምህርት ቤቶችን እንዲዘጉ አድርጎ ተማሪዎች ቤታቸው እንዲውሉ አድርጓል። በጣም ብዙ ዘርፈ ብዙ ሊባሉ የሚችሉ ጥቃቶችን ህብረተሰቡ ላይ አድርሷል። ህዝቡ ይሄን ተገንዝቧል፣ ተረድቶታል። ልጆቼ መማር ያጡ፣ ሴቶቻችን ሲወልዱ አምቡላንስ አግኝተው ታክመው እንዲወልዱ የሚያደናቅፍ ሁኔታ ተፈጥሯል። ግብአት በአግባቡ እኔ ጋር እንዳይደርስልኝ ያስተጓጉላል እና በጣም ዘርፈ ብዙ ጉዳት እያደረሰብኝ ስለሆነ መንግስት ያስታግስልኝ የሚል ጽኑ አቋም ይዟል። በከተሞች አካባቢ ቅድም እንዳነሳሽው እገታና ዘረፋ ነበረ። ከዚህ በፊት ያግታል፣ ገንዘብ ይቀበላል። አሁን ካገተም ይያዛል፣ ገንዘቡም ይያዛል፣ ጥፋተኞቹም ይያዛሉ። አንዳንዶቹ በውጊያ የተደመሰሱም አሉ። አሁን ባህር ዳርም ብንወስድ ቅርብ ጊዜ ብዙ በርካታ ሰዎች ታግተው ነበር። የታገቱትንም ተይዘዋል። አጋቾቹም እየተተኮሱ የተወሰኑት አመልጠዋሉ። ሲታኮስም የሞት አለ፣ የተደመሰሰ አለ። ስለዚህ በአሁኑ ሰዓት በከተሞች የሚካሄደው ዘረፋ በቁጥጥራችን ስር ውሏል። አልጠፋም ሙሉ በሙሉ። አልፎ አልፎ የሚታዩ ምልክቶች አሉ። ግን እንደዚህ አይነት ነገሮች ቢፈጥርም፣ እገታ ለመፈጸም ጥረት ቢያደርግም፣ ዘረፋ ለማድረግ ጥረት ቢያደርግም በጸጥታ ኃይላችን በቁጥጥር ስር የሚውልበት ሁኔታ ሰፊ ነው ማለት እንችላለን።
በዚህ የጸጥታ ስጋት ጭንቅ ውስጥ ያለው ህዝብ ብዙ ጊዜ መረጃ የሚያገኝባቸው የተለያዩ አማራጮችን ይፈልጋልና በተለይ አሁን ያነሳናቸውን ጉዳዮች ስናነሳ መንግስት አሁን ባሉት መልኩ ጫካ ያሉ ታጣቂዎች ይሄን በህዝብ ላይ እየሰሩ ነው ይላል። የጫካ ያሉ ታጣቂዎች ደግሞ መንግስት ይሄን በህዝብ ላይ እያስደረገ ነው ይላል። ህዝብ ውዥንብር የሚፈጥርበት መረጃ ነው የሚያገኘው እና ይሄ ደግሞ የጸጥታ ችግሩ ከቆየበት ጊዜ ሁሉ አብሮ የቀጠለ ነገር ነው። መንግስት ምን ይላል እዚህ ላይ?
Social media ው ብዙ ሰዎች የሚጫወቱበት ነው። የሰላም ፍላጎት ያላቸውም የሚጫወቱበት ነው። የሰላም ፍላጎት የሌላቸው ሰዎች የሚጫወቱበት ነው። ኪሳራ የሚሸጡ ሰዎች የሚጫወቱበት ነው። ኪሳራውን በመጥቀስ ኪሳራውን በማጉላት በገቢ የሚያገኙበት አካላት ኑሯቸው የሆኑ ሰዎች አሉበት። ስለዚህ social media ውን አመዛዝኖ ካላየ ህብረተሰቡ መደናገሩ አይቀርም። ለምሳሌ ያልያዙትን ከተማ ይዘናል ይላሉ። የቆየ ፎቶ ያያይዛሉ። ያልገደሉትን ሰው ገለናል ብለው ይገልጻሉ። በህይወት ያሉ ያላወረዱትን አውሮፕላን አወረድን ብለው ይገልጻሉ። ለምሳሌ እንደው የቅርቡን ብናነሳ ሄሊኮፕተር መተን ጣልን አሉ። የፌዴራልና የክልሉና የጸጥታ ኃይሎች የከፍተኛ አመራሮች መተን ጥለናል ብለው እንትና ለቀቁት። በሁለተኛው ቀን የልማት ስራ ሲመርቁ ያሳይተን ነገሩ ተገልብጧል ማለት ነው። እና ሰው መርጦ የ social media ው መርጦ አሳሳች የሆኑ ሰውን የሚያዛቡ ከእውነትነት የራቁ ነገ ውሸት እንደሚሆን እየታወቁ በዚህ ላይ የማሳሳቻ መልእክቶች ያስተላልፋሉ። በምን አቅሙ ነው ሄሊኮፕተር ተኩሶ የሚያወርደው? እውነት ከእውነትነት የራቀ የውሸት ፕሮፓጋንዳ ይለቀቅበታል ሚዲያው። እና ሚዲያውን አጣርቶ ማዳመጥ የህብረተሰቡ መሆን አለበት። ውሸት ነው አይደለም ሄሊኮፕተር መጣል ይቅርና አንድ ጠንካራ ተዋጊ ማስቀረት የሚችሉበት capacity የላቸውም። በምንም ታምር የለም እንደዚህ አይነት። ግን ከውጭ ያለው ሰው የኛ ጀግና፣ የኛ ተዋጋዮች፣ የኛ እንዲህዎች ምናምን ባህር ዳርን ይዘውት፣ ጎንደርን ይዘውት፣ ደብረ ታቦርን ይዘውት፣ ማርቆስን ይዘውት ብለው ይለቃሉ። ይህ ታሪክ ከሆነ ከቆየ ሐምሌ 28 ቢሆን 2015 ቢሆን ሰው ሊያዳምጥ ይችል ነበር። የዛ ጊዜ ሀገሩ ስለፈረሰ። አሁን በየአካባቢው ጠንካራ መንግስት አለ። በየአካባቢው ጠንካራ የዞን አመራር አለ። በየአካባቢው ጠንካራ የወረዳ አመራር አለ። በየአካባቢው ጠንካራ የከተማ አመራር አለ። የክልል አመራርም አለ። እንደ ልባችን ወረዳ ሄደን እናወያያለን። አሁን የክልል አመራር ወረዳ ነው። በተጨባጭ ቦታው ላይ ሆነን ነው እየሰራን ያለ ነው። እና የሐሰት ወሬዎቹ ሰውን የሚያደናግሩ ወሬዎች ይለቀቃሉ። ያልተያዘውን ቦታ እንደተያዘ አድርገው እነሱ ራሳቸው ረሽነው መንግስት ጥፋት እንዲያጠፋ አድርገው ደግሞ ያወራሉ። መንግስት እኮ ለዚህ ህዝብ እንዲያልፍለት በጣም መከራ የሚበላ መንግስት እኮ ነው። ማዳበሪያ በሰራዊት አርሶ አደር በር ድረስ የሚያደርስ መንግስት እኮ ነው። እርዳታ በሰራዊት አጅቦ ህብረተሰብ ጋር እንዲደርስ የሚያደርግ መንግስት ነው። መድኃኒት አጅቦ ህብረተሰብ ጋር እንዲደርስ የሚያደርግ መንግስት ነው። እንደዚህ ሆኖ ልማትን ለማምጣት እንደዚሁ እየተወጋ ልማትን ለማምጣት ሌት ከቀን መከራውን የሚበላ መንግስት ነው። ይህን ለመገልበጥ ነው። እኛ ልና ለማን እንታገላለን? ጠላት ለማፍረስ። እኛ ለመገንባት ጠላት ለማቃጠል። እኛ ትምህርት ለመክፈት እነሱ ትምህርት ለመዝጋት። እኛ መንገድ ለመክፈት እነሱ መንገድ ለመዝጋት። እኛ አገር ለመገንባት እነሱ አገር ለማፍረስ። እኛ መንግስትን ለማጽናት እነሱ መንግስትን ለማፍረስ ነው የሚሰሩት። ግልባጭ ነው። እኛ የአማራ ህዝብ ጥቅም ለማስከበር እነሱ የአማራ ጥቅም ህዝብን ለመጻረር፣ ለማፈን፣ ለመግደል፣ ገበያ እንዳይኖረው ለማድረግ፣ ትምህርት እንዳይከፈትለት ለማድረግ፣ ማዳበሪያ እንዳይደርሰው ለማድረግ፣ መድኃኒት እንዳይደርሰው ለማድረግ ይሰራሉ። የቱ ነው ለአማራ ክልል ህዝብ መታገል ማለት? የቱ ነው ተቆርቋሪነት ማለት? የቱ ነው ለህብረተሰብ መቆምና ግንባር መፍጠር ማለት? ከህብረተሰቡ ባንክ ህብረተሰቡ ያጠራቀመውን ገንዘብ መዝረፍ ነው እንዴ ለአማራ ህዝብ መቆም ማለት? ለአማራ ህዝብ መቆም ማለት ከቦታ ቦታ እንዳይንቀሳቀስ መዝጋት ነው እንዴ? ለአማራ ህዝብ መታገል ማለት ከህወሓት ከTPLF ጋር ተገናኝቶ ውስጥ መውጋት ነው እንዴ? ከጥላቶቻችን ጋር እኮ አብሮ ነው የሚወጋን። ከግብፅና ሱዳን ጋር ለመተሳሰር ነው እኮ እየሰራ ያለው። መሳሪያ የሚመጣለት እኮ በህወሓት አማካኝነት ነው። ብዙ መሳሪያ እኮ ነው ወደ ክልላችን እየገባ የምንይዘው። ዲሽቃ የሚባል ሞርተር የሚባል ለሰልፍ የወጡ ሰዎች ቡግና እኮ ለሰልፍ የወጡ ሰዎችን ረሽናለሁ ብሎ ሰልፍ ሜዳ ላይ አደባባይ ሜዳ ላይ እኮ የተኮሰው ህብረተሰብን ለመጨፍጨፍ ነው። ይሄ ለአማራ ህዝብ መቆርቆር ነው። የአማራን ሃይማኖት አባቶች መግደል ለህዝብ መቆም ነው ወይ? ለአማራ ህዝብ መቆም ነው ወይ? መቆርቆር ነው ወይ? አብሮ ለመስራት ማሰብ ነው ወይ? ሰላምን ለማጽናት ነው ወይ? ስሙ ሽፋኑ የአማራ ህዝብ ተጎዳ ተገደለ ምናምን ነው። ቤንሻንጉል የአማራ ህዝብ ተጎዳ ብሎ ይጮሃል። ከቤንሻንጉል በላይ እዚህ ክልል ሰው አልሞተም፣ ንጹህ ሰው አልሞተም። አመራሮች ታስረው አልተገደሉም፣ አልተረሸኑም። 37 አመራሮች ምዕራብ ጎጃም ዳንግላ አልተገደሉም፣ አንድ ላይ አልተረሸኑም። መዋቅራችን አልተረሸንም፣ አንድ ላይ ሆኑ። እኛ እጃችን ከገባ ጥላት ተንከባክበን አሰልጥነን ነው የምናስወጣው። መቋቋሚያ ሰጥተን፣ ታሞ ከሆነ አክመን፣ ማርከነው ከሆነ አሰልጥነን ገንዘብ ሰጥተን ነው ወደ ህብረተሰቡ የምንቀላቅለው። እሱ ግን ከያዘ ይረሽናል። በመንገድ ላይ በአደባባይ ይሰቅላል እኮ፣ ያቃጥላል። ራቁት እኮ በከተማ ያዞራል። ከማረከ በኋላ እኮ እጅ ይቆርጣል።
ቀስ ብሎ ዓይን ያወጣል። ቀስ ብሎ ምላስ ይቆርጣል። ቀስ ብሎ ደግሞ ያጠፋል ህይወት። ተራ ተራ ዘግናኝ እንዲሆን ማለት ነው። የጭካኔ ጥግ እኮ ነው ያለው እና ይሄን ሁኔታ እያለፍነው መጥተናል። አሁን የጭካኔ ጥጉ ይሄ ነው። ሰው መሳሳት የሌለበት፣ ህብረተሰብ መሳሳት የሌለበት ይሄ የጭካኔ ጥግ የተሞላበት ቡድን ነው። አማራን የሚያሳንስ፣ አማራን የሚያዋርድ ቡድን ነው። እኔ ግርም የሚለኝ አንዳንዴ የውጭ ዲያስፖራ ይህንን አገሩን የሚያኮሰምን ለምን እንደሚደግፍ ነው። ኪሳራን በመሸጥ አይዞህ የኔ ጀግና እያለ የክልሉን ልማት እንዳቆመው እየታወቀ እናቶቹ ሕክምና አጥተው እያወቀ እንዴት ይደግፋል? እኛ እኮ ሲቸግረን ሕክምና እኮ በአምቡላንስ እንደገና ከሌላ ቦታ በኮንቮይ አምጥተን እኮ ሌላ ቦታ እናት እንድትወልድ ማድረግ ችለናል እኮ መከላከያችን ተጠቅመን። ይሄ መሆን ነበረበት። ይሄ ነው ለእናት መቆም ማለት። እናቶችን ወግቷል። እናቶችን አሰቃይቷል። እናቶችን በህይወት እንዳይኖሩ አጨልሟል። በህፃናት ኑሮ ላይ ፈርዷል። ድንቁርናን አውጇል። ኢኮኖሚው እንዲጠላለፍ አድርጓል። ኢኮኖሚ እንዲወሳሰብ አድርጓል። ስራ አጥነት እንዲበዛ አድርጓል። ኑሮ ውድነት እንዲጨምር አድርጓል።
በክልሉ ብዙ ፕሮጀክቶች በጸጥታው ምክንያት እንደቆሙ በተለያየ ጊዜ እኛም በዘገባ ያየነው ነው። መንገዶች በክልሉ 61 ፕሮጀክቶች ከዛ ውስጥ ምን ያህሎቹ ቆመዋል የሚል ሪፖርት ሁሉ እኛ ሰርተን ነበረ። ሌሎች የመስኖ የማህበራዊ ግልጋሎት የሚሰጡ ተቋማት ግንባታዎች ሁሉ አሉና እናንተ ደግሞ በቀጥታ ሪፖርቱ ይደርሳችኋል የትኞቹ ቆሙ የሚለውን እና በተለይ ደግሞ ልማትን ምን ያህል አስተጓጉሏል የጸጥታ ችግሩ?
የጸጥታ ችግሩ ላይ የልማት ፕሮጀክቶች የቻልናቸውን አስቀጥለናል። ለምሳሌ ጎርጎራ ፕሮጀክት ተጀምሮ ተጠናቋል። የአባይ ድልድይ ተጀምሮ ተጠናቋል። የፋሲል ግንብ ተጀምሮ ተጠናቋል። ወደ ወሎ አካባቢ የሚካሄደው የገበታ ለሀገር ፕሮጀክት የሀይቅ ሎጎ የገበታ ለሀገር ፕሮጀክት ተጀምሮ ወደ መጠናቀቁ እየመጣ ነው። ብዙ የመንገድ ስራዎችም እየተጠናቀቁ ነው። ብዙ የልማት ስራዎች እየተጠናቀቁ ያሉበት ሁኔታ አለ። እየተስተጓጎሉም አሉ። በጸጥታ ችግር ምክንያት የመስኖ ፕሮጀክቶች የተስተጓጎሉ፣ የመንገድ ፕሮጀክቶች የተስተጓጎሉ፣ የጤና ጣቢያዎች የተስተጓጎሉ፣ ሆስፒታሎች የተስተጓጎሉ፣ ህብረተሰቡ የሚጠቀምባቸው ሃይስኩሎች ግንባታ የተጀመሩ የተስተጓጎሉ አሉበት። በተቻለ መጠን እነዚህን ለማፋጠን የክልሉ መንግስት በጣም ብዙ ስራ ሰርቷል። ወደፊት የሚጠናቀቁ ቢሆንም በጊዜው በፕሮጀክት ጊዜው ማጠናቀቅ ያልተቻለባቸው ሁኔታዎች ግን አጋጥመዋል። ጀምረን የማናጠናቅቃቸው ፕሮጀክቶች የሉም። ባሰብነው ጊዜ ግን አላጠናቀቅነው። ባሰብነው ጊዜ ያላጠናቀቅነው ማቴሪያል ከአንድ ቦታ አንድ ቦታ ማሸጋገር ይጠይቃል። ኮንትራክተር ደግሞ ሰላም መሆን አለበት እዛ አካባቢ ገብቶ ለመስራት። በእነዚህ ምክንያቶች የተጓተቱ ፕሮጀክቶች አሉ፣ ብዙ በርካታ በርካታ ናቸው። አሁን በሚቀጥለው ዓመት ሙሉ በሙሉ የምናጠናቀቃቸው ምንሰራቸው ፕሮጀክቶች አሉ። የክልሉ መንግስት የ25 ዓመት ፍኖተ ካርታ አዘጋጅቷል። ከዛ የተቀዳ 5 ዓመት የቁጭት እቅድ አዘጋጅቷል። በየተቋማችንም የ5 ዓመትም የዓመትም እቅዶች አዘጋጅተናል። እስከ ዛሬ ያልሰራናቸውን የልማት ስራዎች በ3 እና 4 እጥፍ ለመስራት በቁርጠኝነት ተዘጋጅተናል። እስከ ዛሬ ያልተጠናቀቁ ፕሮጀክቶችን ለማጠናቀቅ ቆርጠን ተነስተናል። እኛ ይሄንን እያሰብን ጠላት ደግሞ ይሄን ለማስተጓጎል ይሰራል። ለማስተጓጎል ቢሞክርም አይችልም። ከዚህ በኋላ ጉዟችንን ሊያደናቅፈን አይችልም። አቅማችን የተጠናከረ ነው። በየአካባቢው ሰላም አስከባሪ፣ በየአካባቢው ሚሊሻ፣ በየአካባቢው ፖሊስ፣ በየአካባቢው አድማ መከላከል፣ በየአካባቢው መከላከያ አለ። ህብረተሰቡ አምሯል። አሁን ልማቴን አስተጓጉላቸዋል፣ ከዚህ በኋላ ከእናንተ ጋር መኖር አልችልም ብሏል። በሰልፍም አረጋግጧል። ሀሳቡን ገልጿል። ልማቴን ካስተጓጎላችሁ በህልውና ላይ መጥታችኋል፣ ለልጆቼ ድህነትን እንዳዋርስ እየፈረዳችሁብኝ ነው። ይሄንን ማስተናገድ አልችልም፣ በቃችሁ ብሏል። እኛ ይሄን ይዘን እንሰራለን።
አንድ የሚስተጓጎል ፕሮጀክት ከዚህ በኋላ አይኖረንም። አቅማችንን አሟጠን የአማራ ህዝብ ጥያቄን ለመመለስ እንሰራለን። ሁሉ ጥያቄዎች በአንዴ አይመለሱ፣ ጊዜ የሚፈልጉ ይኖራሉ። የምንችለውን ግን ዘንድሮ እንሰራለን። በ2018 በሚኖረን የበጀት ዓመት ሰላም እናስከብራለን፣ ልማት እናረጋግጣለን፣ መልካም አስተዳደር እናሰፍናለን። የህዝብ ጥያቄዎችን ለመመለስ አብረነው እንሰራለን፣ ከህብረተሰቡ ጋር አብረን እንሰራለን። ስለዚህ በሚቀጥለው ዓመት ምንም የሚያደናቅፈን ማደናቀፍ የሚችል አቅም ያለው ሀያል የለም። እንሰራለን። ይሄ ተጨማሪ አቅማችንን እየገነባን የውስጥ አቅማችንን የሰራዊት የውስጥ አቅማችንን እየገነባን እንሰራለን። የሰራዊታችን የውስጥ ጥያቄዎችን እየፈታን እንሰራለን። የህብረተሰብ የውስጥ ጥያቄዎችን እያጠናን እንሰራለን። ጥያቄዎቹን የምንፈታው ቅድም እንዳልኩሽ በቅደም ተከተል ነው። ሁሉ አንዴ ድሀ ሀገር ነው፣ ሁሉን አንዴ መስራት አይችልም። ቅድሚያ መሰጠት ያለባቸውን ግን አቅማችንን አሟጠን ነው የምንሰራው። በጊዜ የለኝም መንፈስ ነው የምንሰራው። ለዚህ ህብረተሰቡ ማገዝ አለበት፣ መተባበር አለበት። ያለችንን ትንሽ ሳንቲም አባዝተን የህብረተሰብ ተሳትፎ ጨምረንበት፣ የህብረተሰብ ትጋት ጨምረንበት፣ የኮንትራክተር ትጋት ጨምረንበት፣ የ leadership ትጋት ጨምረንበት የሚደናቀፍ በጸጥታ ችግር ምክንያት የሚደናቀፍ ልማት አይኖርም።
እንደዚህ አይነት ቀውሶች አሁናዊ ኪሳራቸው እንዳለ ሆኖ ነገ አልፈን ነገሩን ስናየው ደግሞ የምናይበት መንገድ አለ። በእርግጥ ነገ ስናይ ነገ ላይ ሆኖ ማየት በራሱ የሚያመጣው ተጽዕኖ አለ። ነገር ግን አሁን ላይ ሆነን ነገሩን ነገም ብናየው ነገሩን በማንጸጸትበት ደረጃ ብለን በተለያዩ ዘርፎች አይተን አሁን መንግስት ችግሩን መፍትሄ ለመስጠት የሄደበት መንገድ፣ handle ያደረገበትን መንገድ እንዴት ነው የሚያዩት?
ማግኘት የነበረብንን አጥተናል። መድረስ የነበረብን ደረጃ ላይ አልደረስንም። መድረስ የፈለግንበት ቦታ ላይ አልደረስንም። ባቀድነው መሰረት አልሄድንም። ባቀድነው መሰረት ያልሄድነው በገጠመን ችግር ነው። ልማት ለመስራት የሚፈልግ አለ፣ ልማት ለማፍረስ የሚፈልግ ኃይል አለ። ከልማቱ መጠቀም የሚፈልግ የህብረተሰብ አለ፣ ከኪሳራ መጠቀም የሚፈልግ የህብረተሰብ ክፍል አለ። አገሩ ሰላም መሆኑ የማይጠቅመው የህብረተሰብ ክፍል ሊኖር ይችላል። በተለይ የታጠቀው ቡድን ከዘረፋ ይጠቀማል፣ ራሱን ያደልባል፣ መሳሪያ ይዘርፋል። ይህ ልማቱ መፋጠኑን አገር መረጋጋቱን አይፈልግም። ከማረሚያ ቤት ወጥቶ ከጽንፈኛ ቡድኑ ጋር የተቀላቀለ ሰው ነገ እንደሚፈለግ ስለሚያውቅ ይህን ሰላም እንዲመጣ አይፈልግም። ተፈርዶበት እየተፈለገ የነበረ ሰው የተረጋጋ ሰላም ሲመጣ እንደሚፈለግ ስለሚያውቀው ሲያምስ መኖሩን፣ አገር ሲዘረፍ መኖሩን፣ አገር ሲደክም መኖሩ ነው የሚጠቅመው ለሱ። የመላ ህብረተሰቡ መጠቀም መጎዳት ጉዳዩ አይደለም። ስለዚህ ከወደ ኋላ መለስ ብለን ስናየው አማራ ክልል መድረስ ያለበትን ፍጥነት እንዳይሄድ ሆኗል። ለዛም ነው የቁጭት እቅድ ያዘጋጀ ነው። ለዛም ነው ያመለጠንን እድል መልሰን ለመስራት እየሰራን ያለ ነው። ባለፈው ዓመት ያልሰራነውን ተጨማሪ ወደፊት እቅዳችንን ጨምረን 3-4 እጥፍ እንስራ የምንለው ያመለጠንን እድል እንደገና ለማካካስና በፍጥነት ከሌሎቹ ጋር compete ለማድረግ እኩል ለመራመድ ኢኮኖሚውን የተረጋጋ ለማድረግ ስራ አጥነትንም ለመቅረፍ የተሻለ ደረጃ ለመድረስ እንሩጥ የምንልበት የቁጭት እቅድ እናዘጋጅና እንሩጥ የምንልበት እስከዛሬ የተጎተትንበትን ነገር ወደፊት ለማምጣት ባለን ፍላጎት ስለሆነ ያመለጠን ነገር አለ። ባለፈው ዓመት ያልሰራነውንና ወደፊት ያለን አንድ ላይ ደምረን የ2 ዓመት እቅድና የ3 ዓመት እቅዱን በተሻለ መንገድ ወደፊት እንውሰደው የምንለው ለዛ ነው።
መልካም። አሁን የክልሉ የጸጥታ መዋቅር ምን ቁመና ላይ ነው? ምን አቅም ላይ ነው? በመገንባት ሂደት ውስጥስ ህዝቡን ባለቤት ለማድረግ የሰራችሁት ስራ ምንድን ነው?
የጸጥታ መዋቅራችን አሁን ያለበት ሁኔታ አይነኬነት ነው። ከዚህ በፊት በአመለካከት ተበርዞ አይዋጋም ነበር፣ እንዲያውም ይከዳ ነበር፣ የመሳሰሉት ነገሮች ነበሩት። አሁን የጸጥታ መዋቅራችን ይሄ ጽንፈኛ ቡድን ምን እንደሆነ ተረድቶታል። አውዳሚ እንደሆነ አውቋል።
ስለዚህ የዚህ አውዳሚ ቡድን ይህንን ሀገር የሚያሳንስ ቡድን እደመስሳለሁ የሚል ጠንካራ አቋም ይዟል። ኃይላችንም ድሮ ከነበረው ጨምሯል። ድሮ ፈርሶ የነበረውን የልዩ ኃይል እንደገና አሰልጥነን መልሰናል። አዳዲስ ኃይልም ቅርብ ጊዜ አሰልጥነናል። የሰላም አስከባሪና ሚሊሻም በስፋት ሰልጥነዋል፣ አስታጥቀናል በቻልነው መጠን። ህብረተሰቡ ከሁሉም በላይ ደግሞ ህብረተሰቡ ነው ለኛ ጉልበታችን። ህብረተሰቡ ከጎናችሁ ነኝ ብሎናል። በምናካሄደው ስልጠና የሰላም አስከባሪና ሚሊሻ በምናሰለጥንበት ጊዜ ህብረተሰቡ ባለፈው ዓመት ብቻ 180 ሚሊዮን ብር አዋጥቷል። ሰራዊት ስንመለመል ይሰጠናል መርቆ። ሚሊሻ ሲመለመል፣ ሰላም አስከባሪ ሲመለመል ሂድና ተዋጋ ይላል። አድማ መከላከል ፖሊስ ስንመለመል ሂድና አገርህን ጠብቅ ይላል። ድሮ ካቀድነው በላይ የምልመላ ስራዎች ሰርተናል። የምልመላ ስራዎችንም ሰርተን አሰልጥነን ኃይል አድርገን ስምሪት ሰጥተናል። ድሮ ከነበረው ህብረተሰቡ ስለተቀየረ የጸጥታ መዋቅሩን በምልመላም በስልጠናም በበጀትም በአሰላለፍም በድጋፍም በከፍተኛ ደረጃ ጨምሯል። ይሄ ከጠላት ጋር እየተነጠለ መምጣቱ ነው የሚያሳየው። ለውጦች አሉ። ይሄን ለማድረግ ደግሞ የክልሉ መንግስት በጣም ብዙ ስራዎች ሰርቷል። አንደኛ የጸጥታ ተቋማት ጥቅማ ጥቅም ማስከበሪያ መመሪያ አውጥቶ ተግባራዊ አድርጓል። ለምሳሌ በውጊያ ላይ ያሉ የህይወት መስዋዕትነት ቢኖር፣ መቁሰል ቢኖር፣ ቤተሰቦቻቸው በጸጥታ ምክንያት ቢጎዱ፣ ስራ ላይ ያለ ሰው በጸጥታ ስራ ላይ እያለ ጉዳት ቢደርስበት ምን ይጠቀማል የሚል ደንብ አውጥቷል። የክልላችን መንግስት ደንብ አውጥቶ ተግባራዊ እየተደረገ ነው። ይሄ ጥንካሬ ሰጥቶታል ለጸጥታ መዋቅራችን፣ ብዙ ጥቅማ ጥቅሞች ይከበሩለታል ማለት ነው። አይደለም እሱ ቤተሰቦቹ ጉዳት ቢደርስባቸው የሚያስከብርበት ሁኔታ ይሄ ጥንካሬ ፈጥሮለታል። ሚሊሻ በሬዎቹ እየተነዱበት ይዋጋል። ቤተሰቦቹ እየታገቱ ይዋጋል። ቤቱ እየተቃጠለበት ይዋጋል። እሱን አጥፍቶ ደግሞ መልሶ ደግሞ ይማርካል። የተወሰደ በሬው መልሶ ያመጣል። የታገቱ ቤተሰቦቹን ተዋግቶ ያስመልሳል። እና እልሁ ቀላል አይደለም። አሁን ማንነቱን እየተገነዘበ ሲመጣ ራሱም ቢሞት ተገቢ ትግልና ተገቢ መስዋዕትነት ብሎ ነው የሚያምነው። እና በጣም ከፍተኛ የሆነ መነሳሳት በጸጥታ መዋቅር ውስጥ እየተፈጠረ ነው። ስልጠናም እየሰጠን ነው። በርካታ ሰላም አስከባሪዎች በወረዳ ደረጃ ተደራጅተው ሰልጥነው ታጥቀው አካባቢያቸውን እየጠበቁ ነው። ዘው ብሎ የሚገባባቸው ወረዳዎች አይደሉም። አሁን ጠላት እንደፈለገ ሂዱ የሚገባባቸው አይደሉም። ጠላት እስከ ዛሬ እንደ ኳስ ነበር የሚነጥረው። አሁን ኮቴው እንዳይሰማ ኮሽታ እንዳይኖረው ተስረግርጎ ነው የሚኖረው። ራሱን እየተከለከለ ራሱን እየደበቀ ራሱን ወደ ሸለቆ ወደ ተራራ ወደ ምናምን እያስገባ እየተከላከለ ነው ያለው። እንደ ኳስ መንጠር የለም። አሁን እንደ ኳስ ማስነጠር የሚያስችል ቦታ የለውም። መዋጊያ ቦታ የለውም። በየስርቻው ነው ያለው። በየተራራዎቹ በየሸለቆዎቹ ነው ያለው። ትልልቅ ከተሞች ውስጥ አይደለም ያለው። ይሄ የጸጥታ መዋቅራችን እለት በእለት ካለው ጥንካሬ የሚመነጭ ስለሆነ የጸጥታ መዋቅራችን አሁን አይነኬ ነው ያልኩት ለዛ ነው።
ከሰሞኑ በክልሉ የተለያዩ አካባቢዎች ህዝባዊ ሰልፎች ተደርገው ነበረ። መንግስትም በተደጋጋሚ የሰላሙ ባለቤት ህዝቡ ነው ሲል መቆየቱን እናስታውሳለን። አሁንስ እነዚህ ሰላማዊ ሰልፍ ወይም ደግሞ የሰላም ፍላጎቶች ለዘላቂ ሰላም ምን ያህል ፋይዳ አላቸው?
በዚህ ጉዳይ ላይ ሁለት ነገሮችን ማለት እፈልጋለሁ። የሃይማኖት አባቶች ሰልፍ አድርገዋል። አገራዊ የሃይማኖቶች ኮንፈረንስ ነበረ። ሁለት ኮንፈረንሶች በሀገሪቱ ድሬዳዋና ጅማና እዛ ተደርጓል።
ጅማና ድሬዳዋ
ሁለት ቦታ ተደርጓል።
ሶስተኛው ኮንፈረንስ ነበር።
ሶስተኛው እዚህ የአማራ ክልል ነው የተደረገው። በቃ ብለዋል። ከዚህ በኋላ ለአማራ ክልል ጦርነት አይመጥንም፣ ልክ አይደለም። በጫካ ያላችሁ ከመንግስት ጋር ተነጋገሩ፣ ክልላችሁን አታውድሙ፣ ክልላችሁን አታበሳቁሉ፣ ክልላችሁን አታዋርዱ። ይሄ አይጠቅምም። የሚያዋጣው ሰላም ነው። የሚያዋጣው ምክክር ነው። በሃይማኖታችንም እኛ ግጭት እና ሰው መግደል አስጠያቂ ነው፣ በፈጣሪም ቢሆን ችግሮች መፈታት ያለባቸው በውይይት ነው ብለው የሃይማኖት አባቶቹ በዛ መንገድ ሰላማዊ ሰልፍ አድርገዋል። ቀጥሎ ከዚህ የተደረገው ሰላማዊ ሰልፍ ክልላዊ ሰላማዊ ሰልፍ በሁሉም ዞኖች፣ በሁሉም ከተማዎች፣ በሁሉም ወረዳዎች ሰላማዊ ሰልፍ ተደርጓል። ከዚህ ሰላማዊ ሰልፍ የምንታዘበው ምንድነው? ህዝባዊ ቁጣ መኖሩን ነው። በጠላት ላይ አቋም መውሰዱን ነው። ልክ አይደለም ነው ያለው። ጽንፈኝነትን እንዋጋለን ነው ያለው። በጫካ ሆኖ በሽፍትነት የሚኖሩ ሰዎችን እንዋጋለን። አውድማችሁናል፣ በቃችሁ ነው። እጃችሁን ትሰጡ ከሆነ እጃችሁን ስጡ፣ ካልሆነ እኔም ተባብሬ መንግስት ጋር አጠፋችኋለሁ ነው ያለው። ስፍር ቁጥር የሌለው ህብረተሰብ ነው የወጣው። ምድር አንቀጥቅጥ ክልላዊ ሰልፍ ነው የተደረገው። ይህንን ያየ ፖለቲከኛም ከሆነ ይህንን ያየ ታጣቂም ከሆነ እንደ አእምሮ የታወረ ካልሆነ በስተቀር ይህንን አይቶ ራሱን ማስተካከል ያስፈልጋል። ህብረተሰብን ጋር እየተጋጨ ህብረተሰብ ጋር ሳይግባባ እንዴት መንግስት ይኮናል? በውትድርና እኮ አንዳንድ ፍልስፍና አለ። ውጊያህን ውጤታማ ለማድረግ ከፈለክ መርፌ ከወሰድክ ይቅርታ ጠይቀህ ለዛ ሰው መልስ ነው። እየዘረፈ መንግስትነት አለ እንዴ? ሀገር እያወደመ መንግስትነት ይኖራል? የህብረተሰብ ግብአት እየዘረፉ ህብረተሰብ ጋር አብሮ መኖር ይቻላል? ይህ እኮ ድንቁርና ነው። ይህ እኮ ነገሮችን አገላብጦ ያለማየት ነው። የሽፍታ ስራ ነው። ሽፍታ ዛሬ ነው የሚያየው፣ ነገን አያይም። እንደሚሞት ያውቀዋል። እስከሚሞት ለመጠቀም ብቻ ነው። ወንዝ እንደማይሻገር እኮ ያውቃል ሽፍታ። ወንዝ የሚያሻግርም ራዕይ የለውም። የፍየል ሙክት፣ የአርሶ አደር ሙክት አርዶ ከመብላት ያለፈ ራዕይ የለውም። የአርሶ አደር ገንዘብ ከመቀመት በላይ ያለ ራዕይ የለውም። አሰባሳቢ ራዕይ የለውም። የጋራ ዓላማ የለውም። የጋራ ራዕይ የለውም። የጋራ ፍላጎት የለውም። አገር የመገንባት ህልም የለውም። አገር የማፍረስ ህልም ነው። አገር የማፍረስ ህልም ያለው ደግሞ ማንም አይደግፈውም። የጊዜ ጉዳይ ሆኖ ተጋለጠ እንጂ ሲጀምር እኮ በቃ የአማራ ብቸኛ በቃ አገር ቀያሪ ተደርጎ ነበር የሚወሰደው። ሁኔታ አገር ግን እየሰራ ማንነቱ እየታወቀ ዘራፊነቱ እየታወቀ ሲመጣ ነው ህብረተሰብ መጥፋት የጀመረው። ስለዚህ ህብረተሰቡ ባለፉት ሰልፎች ልክ አይደለም፣ ትክክል አይደለም፣ ይሄ መንግስት ስርዓት ያስከብርልን፣ እኛ ከመንግስት ጎን ነን፣ ይሄኛውን ጽንፈኛ ቡድን እናወግዛለን፣ ልክ አይደለም፣ አውድሞናል፣ በቃ ነው ያለው።
የጸጥታ ችግሩ ከተፈጠረ ጊዜ ጀምሮ በተለያየ ጊዜ ህዝባዊ መድረኮች ሲዘጋጁ ነበረ። ከሰሞኑም በፖለቲካ መሪዎች በተለያዩ አካባቢዎች እንዲሁ ህዝባዊ መድረኮች ተደርገዋል። እነዛ መድረኮች ውስጥ የተፈጠረውን መግባባት ለሰላሙ መፍትሄ እንዲሆን እንዴት ተሰራ? ህዝቡስ በዛ መግባባት መንግስት ምን ሰራ? ህዝቡስ ከዛ መግባባት ተነስቶ ለሰላሙ ያሳየው ነገር ምን ይመስላል?
የፖለቲካ አመራሮቹ ሁሌም ውይይት ያደርጋሉ። በትልልቅ ከተሞቹ ወረዳም ላይ ቀበሌም ላይ እየወረዱ ውይይቶች፣ ሰፊ ውይይቶች አብራርተው አያውቁም። የአሁኑ ውይይት ለየት የሚያደርገው ምንድን ነው? በጣም ሰፊ ነው። አድማሱ ሰፊ ነው። የክልሉ የፖለቲካ አመራሮች አሉ የሚባሉ የፖለቲካ አመራሮች በሙሉ መድረክ ያለመራ ሰው የለም። የአሁኑ ስብሰባ አለ ከተባለ ሰው ግልብጥ ብሎ ነው የሚመጣው። አዳራሽ እስከሚጠብ ነው ስብሰባዎቹ የሚካሄዱት። የሚራመዱት አስተሳሰቦች ጤናማ ናቸው፣ አገር የሚገነቡ ናቸው፣ ግጭትን የሚያስቆሙ ናቸው። ግጭት አይጠቅምም፣ ይሄን ሀገር ያወድማል የሚሉ ናቸው። በጠመንጃ መዋጋት ችግር አይፈታም የሚሉ ናቸው። ከአብሮነትና ከመቻቻል ውጪ እኔ እበልጣለሁ የሚሉ ሀሳቦች አጥፊዎች ናቸው የሚለው ህብረተሰቡ። ህብረተሰቡ የቀደመ ነው። ህብረተሰቡ የገባው ነው። ህብረተሰቡ ምን እንደሚያጠፋው ያውቃል። የትኛውን ነገር ብናስተካከል እንደሚፈታ ችግሩ ይገነዘባል። ያን የተገነዘበው ነው የነገረን። እናንተ በርቱ ነው ያለን። ከጎናችሁ ሁኜ እሰራለሁ ነው ያለን። የማደርገው ድጋፍ ካለ እኔም ለይታችሁ ስጡኝ፣ በገንዘብም ከሆነ እደግፋለሁ፣ ተዋጋም ካላችሁኝ መሳሪያ አንጡን እዋጋለሁ ነው ያለው። ተዋጋ ካላችሁኝ መሳሪያ አስታጥቁኝ እዋጋለሁ። ይሄ ከህወሓት ጋር የሚያብር ጠላት የኔን ጠላቴ ነው፣ የልጆቼ ጠላት ነው። ልጆችን ትምህርት ያስቀረ ጠላቴ ነው፣ ወዳጄ አይደለም። አስታጥቁኝና እዋጋለሁ ነው ያለው።
የህዝባዊ መድረኮች፣ የውይይት መድረኮች የጸጥታ መደፍረሱ እንደተፈጠረም አሁንም እየተደረጉ ነው። በመድረኮቹ የሚነሱ ሀሳቦች፣ ህዝብ የሚያነሳቸው ሀሳቦች መጀመሪያ አካባቢ ከሚነሱት የአሁኖቹ የሚለይ ነገር አላቸው? ከተለየ ምን የሚያለያይ ነገር አላቸው? ምን የተለየ ነገር አለው የሚነሳው ሀሳብ?
አለው። ከዚህ በፊት የምናካሄደው መድረክ የሚታወቁ የአማራ ሕዝብ ጥያቄ የሚባሉ አሉ። ያ የታወቁ የማንነት ጥያቄ፣ የወሰን ጥያቄ፣ የአዲስ አበባ ጉዳይ፣ የአማራ ክልል በሌሎች ክልሎች ሲኖር የሚደርስበትን ጥቃት እና የህገ መንግስት ይሻሻልልኝ የመሳሰሉ ጥያቄዎች ነበሩት። የአሁኑ ጥያቄ እነዚህ እንደተጠበቁ ነው። የተጨመረው ነገር ምንድን ነው? በክልላችን ውስጥ የተፈጠረውን ግጭት የግጭት ጠማቂዎቹ ሌሎች ናቸው። ያንን ተቀብለው የሚያራግብ ጽንፈኛ ቡድን አንፈልግም ነው። ለምሳሌ ከህወሓት ጋር እንዴት ጽንፈኛ ይሰራል? አማራ ክልል ቆሜያለሁ የሚል ሰው በሰሜኑ ጦርነት ያወደመውን እንዴት ሊደግፍ ይችላል? የአማራ ህዝብን የወጋ ከጥላቱ ጋር እንዴት ተሰልፎ እንትን ሊያደርግ ይችላል? ትህነግ ጠፍጥፎ የሰራቸው ተቋማት አሉ በእኛ ክልል ውስጥ ጠፍጥፎ የሰራቸው። እሱ ጦርነት ከጀመረ በዛ ከኋላችን የሚወጉንና የሚመቱን ይሄ የኔ አይደለም፣ እንደ የወለድኩትም እንኳን ልጅ ቢሆን ይህን አልደግፍም። የተገነዘበው ነገር ቢኖር ከጥላት ጋር የሚተባበር ጽንፈኛ ውስጡ መሸከሙን ነው። አውዳሚ መሸከሙን ነው። ዘራፊ መሸከሙን ነው። አጥፊ መሸከሙን ነው የተገነዘበው። ይህን ተገንዝቦ አንስቶልናል። እሱ ይሄ የኛ አመራር አይደለም ያነሳው፣ በስብሰባ ላይ የሚናገረው ሰው የሚያነሳው ነው። ስለዚህ ከበፊቶቹ ጥያቄዎች ጎላ ብሎ የሚነሳው ይሄ ነው። ክልላችንን እየወደመ ያለው በሌሎች ቆስቋሽነት ነው፣ በጠላቶች ቆስቋሽነት ነው። ያንን ተረክቦ የሚሰራ የኔ ጥገኛ ስላለ ነው። ይህንን ደግሞ እኔ ልታገሰው አይገባም። መንግስት የጠፍቶት አይደለም፣ እንደውም ትታችሁን ነው ይላል። እኛን ይወቅሰናል። ሆን ብላችሁ ትታችሁት ነው እንጂ አቅም አላችሁ። እኛ እኮ እያየ ነው ቁሞ እንደማይዋጋ እያየ ነው፣ እንደሚፈረጥጥ እያየ ነው። ለምንድን ነው ያለበት ሂዳችሁ የማትመቱት ይላል። እንደውም አስጠቃችሁ ይለናል፣ ይነግረናል ፊት ለፊት። እኛም ይሄን ይዘን እየሰራን ነው። እና አሁን ከበፊቶቹ ውይይቶች ለየት የሚለው አንዱ ገጽታ ይሄ ነው። ሁለተኛ ከበፊቶቹ ውይይቶች አሁን ለየት የሚለው በፊት በተመረጡ አካባቢዎች፣ ዞን ከተሞች፣ አንዳንድ ወረዳዎች ነው። አሁን ቀበሌ ድረስ ወርደን እናወያያለን። ቀበሌ ህብረተሰቡን እናገኘዋለን። የዞን አመራር ውሎ ቀበሌ ነው። የክልል አመራር ውሎ ወረዳ ነው። እንደውም አልፎም ቀበሌ ይገባል የክልል አመራር። አሁን እዚህ ከተማ የምታገኛቸው የክልል አመራሮች የሉም። አብዛኛው ወረዳ ነው ያለው። አብዛኛው ክልል ማን ነው ዞን ላይ ነው ያለው። እና ፊት ለፊት ህብረተሰቡ ጋር ሆኖ እየተዋጋ ነው። ስለዚህ ከበፊቶቹ ውይይቶች የሚለየው ያወያያል፣ ኦፕሬሽን ይመራል፣ ያወያያል፣ ኦፕሬሽን ይመራል፣ ያወያያል፣ እጅ የሚሰጡትን ይቀበላል፣ ወደ ማሰልጠኛ እንዲገቡ ዝግጅት ያደርጋል። ስለዚህ ይሄ ነው ያለው።
የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት አሚኮ ወቅታዊያችንን ነው። ቆይታ እያደረግን ያለነው ደግሞ ከአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ከዶክተር እሸቱ የሱፍ ጋር ነው። ቆይታችን ይቀጥላል። እናንተም አብራችሁን ስላላችሁ አሁንም በድጋሚ እናመሰግናለን። መልካም፣ እንግዲህ መንግስት የጸጥታ ሁኔታው ወደ ሰላም እንዲመለስ የኃይል አማራጭን ከመጠቀም ባለፈ በተደጋጋሚ የሰላም ጥሪዎችን ያደርጋል። የሰላም ጥሪን በተደጋጋሚ ከማድረግ ባለፈ በምን ያህል ደረጃ ሰላም እንዲመጣ ጥረት አድርጓል? የሰላም ጥሪው በምን ያህል ደረጃ በመንግስት በሙሉ እምነት የሚደረግ ነው ይላሉ? ማሳያዎች ምንድን ናቸው?
የሰላም ጥሪውን በተመለከተ የአገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የልማት ስራ ሊመርቁ እንደመጡ የመጀመሪያው የሰላም ጥሪን አቅርበዋል። ፓርቲው ጉባኤ በሚያደርግበት ጊዜ በጫካ ያላችሁ ሰዎች ኑና ከመንግስት ጋር አብረን እንስራ ብለው ጥሪ አቅርበዋል። የክልላችን መንግስት ክቡር አቶ አረጋ ከበደ የክልላችን ርዕሰ መስተዳድር የሰላም ጥሪ አቅርበው ባለፈው ዓመት የሰላም ጥሪ አቅርበው በዛ መሰረት በርካታ ኃይል ወደ 12,000 የሚጠጋ የሰው ኃይል ሰልጥኖ ወጥቷል።
ከዛም ወዲህ የሰላም ጥሪ አልታጠፈም። አሁን እየተቀበልን ነው። እየፈረሰ ይመጣል፣ እንቀበላለን። ያን ከተቀበልን በኋላ እንደገና ስልጠና እናስገባለን። ስልጠና ማዕከል እናስገባለን። ስልጠና ማዕከል አስገብተን ወግተህናል አላልንም፣ አድቅቀህናል አላልንም። ስልጠናውን ከጨረስን በኋላ ለእያንዳንዱ ሰው መቋቋሚያ እየተሰጠው ወደ ህብረተሰቡ እንዲቀላቀል ነው የተደረገው። የቀድሞ ስራ የነበራቸው ካሉ ወደ ስራ እንዲመለሱ ያደረግናቸውም አሉ። ነጋዴ ከነበረ ወደ ንግድ ስራው እንዲሰማራ ማድረግ ሞክረናል። ይሄ ብቻ ሳይሆን በጥቃቅንና አነስተኛ ተደራጅተው ለውጥ ማምጣት የሚፈልጉ ካሉ እነሱን እያደራጀን ለመስጠት ቦታም የመስሪያ ቦታም ለመስጠትም ተዘጋጅተናል። የክልሉ መንግስት ልዩ ደንብ አውጥቷል። የታጠቁ ኃይሎች ወደ እኔ በሚመጡበት ጊዜ ምን ላድርግ ብሎ ደንብ ወጥቷል። ደንቡ የራሱ ምክር ቤት አቋቁሟል። ምክር ቤቱ የሚመራው በክቡር ርዕሰ መስተዳድሩ ነው። ከዛ ሰላምና ጸጥታ ቢሮም አለ፣ ስራና ስልጠናም አለ፣ ትምህርት ቢሮ አለ፣ ከተማ ልማት አለ፣ ጤና ቢሮ አለ። እነዚህ አካላት እነዚህ የሚመጡ ሰዎች ተቀብለን በዘላቂነት ማቋቋም ላይ ይሰራሉ። ይሄ ብቻ ሳይሆን ሰላምና ጸጥታ ድሮ ከነበረው ስራ በተጨማሪነት እነዚህ በሰላም እጃቸውን የሚሰጡትን በተመለከተ በዘላቂነት እየተከታተለ እንዲያቋቁማቸው መመሪያ ተሰጥቶ ደንብ ወጥቶ መመሪያ ወጥቶለት ወደ ስራ ገብተናል። ይህንን እያደረግን ነው። የሰላም ጥሪ መቀበል ብቻ አይደለም፣ ተቀብሎ መሸኘት ብቻ አይደለም፣ በዘላቂነት ማቋቋም፣ የራሱ ምክር ቤት ማቋቋም፣ ቢሮ መሰየም፣ ስራውን ለቢሮው ቆርሶ የመስጠት ይሄ በደንብ እንዲካተት ተደርጎ በጣም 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 ብዙ ስራ ነው እየተሰራ ያለው። ለዚህ የሚያስፈልጉን በጀት መንግስት እያመቻቸ ነው። ለመቋቋም የሚያስፈልገውን፣ ለስልጠና የሚያስፈልገውን እያመቻቸ ነው። በዘላቂነት ለማቋቋም ደግሞ ለምሳሌ በጥቃቅንና አነስተኛ ተደራጅተው ስራ የሚሰሩ ካሉ በኮሚቴነት ተደራጅተው ስራና ስልጠና እንዲገባ የተደረገበት ምክንያት እነዚህ ችግሮች እየተፈቱ ኢኮኖሚያዊ ችግር፣ ዋናው ችግራችን የግጭቱ ምንጭ ድህነት ነው ብለን ስለምናምን በድህነት እንዳይኖሩ ለማድረግ እንደዛ እየሰራ ነው። Even ከህብረተሰቡ ጋር ግጭት ከነበራቸው የሀገር ሽማግሌዎች፣ የአካባቢ ሃይማኖት አባቶች ግጭታቸውን በአካባቢ እንዲፈቱላቸው የማመቻቸት ስራ ሁሉ እየተሰራ ነው እና ክፍት ነው። የሰላም አማራጭ በጣም ክፍት ነው። የክልላችን ምክር ቤት ግጭቱ እንደተፈጠረ እኮ በሰላም ይፈታ ብሎ motion ተዘጋጅቶ የምክር ቤት አባላት በየአካባቢውም እኮ ሂደው ኑ በሰላም ብለው ያውቃሉ። የሚመጣው መጥቷል። አይ በዛው ቀጥላለሁ ያለው ደግሞ እየሞከረ ነው። ኑሮውን በጫካ አድርጓል። ከትንሽ ጊዜ በኋላ የሚያበላው የሚያጠጣው ያጣል። ያው እያስገደደ ነው። በየአካባቢው እያስገደደ ይኸው ሚሊሻ እያሰለጠንኩ ነው፣ ምናምን እያሰለጠንኩ ነው፣ ኮማንዶ እያሰለጠንኩ ነው እያለ ልብስ እያመጣ ያለብሳል። ባለባቸው አካባቢዎች ህብረተሰቡን ከሱ ውስጥ አንድ እንዳጋጣሚ ከርቶ ወደኛ የመጣ ካለ ቤተሰቦቹን 40 ሺህ ብር ያስከፍላል፣ 30 ሺህ ብር ያስከፍላል። ሲፈልግም ደግሞ ይረሽናል። ክልላችን መንግስት የሰላም ጥሪውን ተቀብለው ለሚመጡ የሰላም አማራጩን በማስፋት ለሚመጡትም ደግሞ ተገቢ እንክብካቤና ተገቢ ድጋፍ ተደርጎ ወደ እውነተኛ ራሳቸውን ወደሚቀይሩበት ስራ ለማስገባት በጣም ጠንክሮና በርትቶ እየሰራ ነው። ይህ ሁሉ ውርጅብኝ እየወረደበት የክልሉ መንግስት ልማትንም ለማምጣት ይሰራል፣ ሰላምንም ለማምጣት ይሰራል። የእጃቸውን የሰጡም ካሉ እነሱን ለማቋቋም ይሰራል። በጫካ ያለውም ደግሞ የሰላም ጥሪውን ያልተቀበለውን ደግሞ እርምጃ እየወሰደ ለማስተካከል ይሰራልና ዘርፈ ብዙ ስራዎች ናቸው እየሰራን ያለ።
አሁን የታጣቂዎች የሰላም ጥሪውን ተቀብሎ የመግባት ሁኔታ ምን ይመስላል? አሁን በዚህ ወቅት
ከ8,000 የማያንሱ በሁለት ማዕከል የሚገቡ አሉ። ይሄ የአደንን ሳይጨምር ነው። አደን ማለት ዋግ ያለው አደን ታጣቂ በዛው አካባቢ ስልጠና እንደሚወስድ ስለተነጋገር ይሄ ቁጥር የዛን አይጨምርም። የዛኛው ደግሞ ወደ 7500 የሚሆን ኃይል አለው እዛው አካባቢ ስልጠና እንዲሰጥ በጀትም ተመቻችቶ ሌሎችም ነገሮች facility ተዘጋጅቶ ስልጠና እንሰጣለን ብለን የምናስበው አለ። ይህ ኃይል ትጥቁን አስረክቧል። ትጥቁም ምን ይሁን የሚለውን የክልሉ መንግስት እያሰበበት ነው፣ እየተነጋገርንበት ነው። መመሪያ እየወጣ ነው። ያ መመሪያ የክልሉ መንግስት ሲገልጸው የሚገለጽ ነው። ምን እንደሚደረግ በወቅቱ እና በጊዜው ሊገለጽ ይችላል። ለማንኛውም ግን አሁን ስልጠና በሁለት ማዕከል እና የአደንን ስንጨምር የዋግን ስንጨምር ደግሞ በሶስት ማዕከል የታጠቁ ኃይሎችን ወደኛ አምጥተን ስልጠና ሰጥተን ወደ የስራቸው ለመመለስ ዝግጅት ጨርሰናል። አመጣጡ ስታይ አሁን በእንትን ስለማንጨርስ በሁለት ማዕከል ስለማንጨርሰው የማሰልጠኛ ማዕከልን በዛ ማድረግ አሰልጣኞችንም እንደዛው በዛው መጠን እንትን ማድረግ፣ ለዚህ ለሚመጣው ኃይል ደግሞ ፋይናንስ መፈለግ፣ ማቋቋሚያ ፋይናንስ መፈለግ ገና የቤት ስራ በጣም በርከት ያለ የቤት ስራ እንዳለብን ተገንዝበን እየሰራን ነው።
አሁን ዘላቂ ሰላም እንዲመጣ፣ ክልሉ ሙሉ በሙሉ ወደ ሰላሙ እንዲመለስ መንግስት እንዲሁም ደግሞ እናንተ እንደ ጸጥታ ቢሮ ከህዝቡ ምን ትጠብቃላችሁ? ምን ድጋፍ ትፈልጋላችሁ?
እንደ መንግስት ይሄ ሁኔታ በዚህ ክልል መቀጠል የለበትም። ይሄ ክልል በዚህ ከቀጠለ መጥፊያው ትውልዱ ነው የሚጠፋው። ይሄ ክልል በዚህ ከቀጠለ መኮስመን ነው የሚያጋጥመው። ከሌሎች ክልሎች ጋር አብሮ መጓዝ የማይችል ክልል ነው የሚሆነው። ኢኮኖሚውን መሻገር የሚችል ክልል አይሆንም። ደሃ ክልል ነው የሚሆነው። ማንም እየመጣ የሚረጋግጠው ክልል ነው የሚሆነው። አቅሙ በከፍተኛ ደረጃ የተዋረደ ክልል ነው የሚሆነው። አቅሙን ራሱ የሚበላ ክልል ነው የሚሆነው። በዚህ መቀጠል አለበት ብለን እኛ አናስብም። ከዚህ በኋላ ያለው የሰላምና የምክክር መሆን አለበት። ብልጠት ያለው ትውልድ መሆን አለበት። ነገሩን የተገነዘበ ትውልድ መሆን አለበት። የቴክኖሎጂ ዘመን ነው። ኢኮኖሚውን ለማሻሻል የሚሰራ ትውልድ መሆን አለበት። ጊዜ የሌለው ትውልድ መሆን አለበት። ራሱን ለማሻሻል የሚታትር፣ የሚለፋ እና ኑሮውን ለመቀየር የሚለፋ ወጣት መፈጠር መቻል አለበት። በትምህርት ስራ ከሌሎች ጋር compete ለማድረግ የሚያስችል የትምህርት ስራውን እንደገና ተመልሰን ከመጀመሪያ ደረጃ ትምህርት ቤት ጀምረን ትውልዱን እንደገና መቅረጽ፣ እንደገና ማነጽ፣ እንደገና መገንባት፣ እንደገና revive ማድረግ የሚያስፈልገን ጊዜ ነው። ብዙ ጊዜ አጥፍተናል። ብዙ ጊዜ አጉድለናል። ወደኋላ ቀርተናል። ከሌሎች አካባቢዎች ወደኋላ በጣም ብዙ የቀረንባቸው ጉዳዮች አሉ። እኛ ደግሞ ድህነት ዋናው ጠላታችን ድህነት ነው። በሱ ላይ መዝመት አለብን። በድህነት ላይ ለመዝመት ደግሞ ሰላም መኖር አለበት። አማራ ክልል ሊማር ከሆነ እንደዚህ 3ና 4 ዓመት የሚያስተምረው ዘመን የለም። ከጦርነት ምንድን ነው ያተረፍነው? የሰሜኑ ጦርነት ያን ያህል ተዋግተን በሰላም ነው የተቋጨው። ምን አትርፈን? አሁን ደግሞ ውስጥ ግጭቱ ደግሞ ይህን ያህል እየረዘመ ከሄደ ሂደን ሂደን ወደ ሰላም መምጣታችን አይቀርም። የምናራዘመው የድህነት ጊዜያችንን ብቻ ነው። ስለዚህ የታጠቁ ኃይሎችም ቢሆኑ እንደማይቸገሩ ያውቁታል። አሁን ገንዘብስ ቢሰበሰብ የት ነው ሊበላው ይችላል? ሰላም ከሌለ የታጠቀም ኃይል ይሁን ህብረተሰቡም ይሁን ሌሎቻችንም የህብረተሰብ ክፍሎች መንግስትም ከሰላም ውጭ ሌላ መፍትሄ የለም። እንግባባና ሰላም ፈጥረን ክልላችንን እናልማ፣ ክልላችንን እንቀይር። ብዙ የቤት ስራ አለብን። ድህነት እያሰቃየን ነው። እሱን እናሸንፍ። ከሌሎች ወደኋላ አንቅር። ህብረተሰባችንን አናጎሳቁል። ህብረተሰባችንን እናገልግል፣ እንፍታ፣ የምንችለው እንስራ። ይሄ መሆን አለበት። ይህን ለማድረግ ደግሞ መንግስት ሆደ ሰፊ ሆነ ጥያቄዎቹን ሰምተን ለመመለስ ጥረት ማድረግ አለብን። አሉን የምንላቸውን ጥያቄዎች አቅርበናል። በህጉ መሰረት ይፈታ አቅርበናል። ከዚህ በኋላ ውጊያ አያስፈልገንም። ጥያቄዎቹ ቀርበዋል፣ table ላይ ናቸው። ውጊያ ያለው ጠረጴዛ ላይ ነው። ማብቃት ያለበት እዛ ጠረጴዛ ላይ ነው። ከጠረጴዛ ያለው ውጊያ አያስፈልገንም። ሀሳብ ያለው ወደ ጠረጴዛ ይምጣ። Idea ያለው ወደ ጠረጴዛ ይምጣ፣ ወደ ውይይት ይምጣ፣ ወደ ምክክር ይምጣ። ይሄ ካልሆነ ክልላችን በከፍተኛ ደረጃ መዋረዱ አይቀርም። ድጋሜ ጦርነት የሚያስተናግድ ክልል መሆን የለበትም። ጠመንጃ ምን ያደርግልናል? ምን ይሰራል? ጠመንጃ መምዘዝ ምን ያደርጋል? ራስን ለመከላከል of course ያስፈልጋል። ከዛ ያለፈ እንቧ ከረዮ እኔ ማንስየው ማለት ምን ያደርግልናል? ስለሆነም ህብረተሰቡ ይህንን ማገዝ፣ ይህንን መደገፍ፣ ለሰላም በርን ክፍት ማድረግ፣ ለሰላም የሚመጡ ሀሳቦችን መቀበል፣ ሰላምን ለማደፍረስ የሚመጡ ኃይሎችን ደግሞ መዋጋት፣ ፊት ለፊት no ማለት ማጋለጥ አለበት። ህብረተሰቡ ይህን መስራት አለበት። የሃይማኖት አባቶች ሃይማኖታዊ ግዴታቸውን መወጣት፣ ተዋጉ የሚል እኮ የለም፣ ግደሉ የሚል የለም። ተው ልክ አይደለም መገሰጽ አለባቸው። ለሰላም መስራት አለባቸው። የሃይማኖት አባቶች አሁን እንደሚያደርጉት እንደዛ መሆን አለበት። የሃይማኖት አባቶች ይህን ይስሩ። ሚዲያዎች ትክክለኛውን ነገር ማቅረብ አለባቸው። ማዳማት የለባቸው። አንዱን ብሔር ከሌላው ብሔር፣ አንዱን ሃይማኖት ከሌላው ሃይማኖት፣ አንዱን ሰው ከሌላ ሰው አንዱን አካባቢ ጎጥ ከሌላ ጎጥ፣ አንዱን ወረዳ ከሌላ ወረዳ ማጋጨት ሀገር ማውደም ነው፣ ወንጀልም ነው። እንደው የመንፈሳዊ ሁኔታውን እናየውና ምን እንጠቀማለን ይህን በማድረጋችን? ስለዚህ የሚዲያ አካላትም እዚህ ላይ በሚዛናዊነት ማቅረብ አለባቸው። ብዙ ዱላ የሚያማዝዙ አሉ። ያው ዩቲዩብን ታዩታላችሁ። አንዱን እየተሳደበ አንዱን እያጋነነ የሚለፋውን አይደለም የሚዘርፈውን ነው የሚያመሰግኑት። ለሀገር ዋጋ የሚሰጠውን አይደለም አገር የሚያወድመው ነው። አገር እንዲቀና የሚለፋውን አይደለም ሌላውን ሌባውን ነው እንትን የሚያወድሱት። በዚህ ዘመን እኮ አመራር ሆኖ መስራት እኮ አንድ እኔ ትልቅ ቦታ የምሰጠው ማለት አሁን አገር በታመመችበት ጊዜ ይህንን ለመምራት ይህን አስተካክላለሁ ብሎ መስራት በላይ እኮ እኔ ክብር ያለ አይመስለኝም እውነት ለመናገር። ከላይኛው አመራር ጀምሮ ይህንን የሚሰራውን እንደው እንደዋደመ እንደረገመ መኖር እንደው ምን ያደርጋል? እና ማን ይምራ? በምርጫ መቼም ይሄ መንግስት ተመርጦ አሁን እየሰራ ነው፣ መስራት አለበት። አሁን የፈለገ ይምጣ። መቼም በጦርነት የሚገኝ ስልጣን ስለሌለ የሚቀጥለው ምርጫ እስከምንደርስ ድረስ እንመራለን። ስንወርድ እንለቃለን። ስንወርድ ህዝቡ በምርጫ ድምፅ ሳይሰጠን ለምርጫ ነው ሰው መዘጋጀት ያለበት። ሰው መውደቅ ያለበት በምርጫ ብቻ ነው። አመራር መውደቅ ያለበት፣ ፓርቲ መውደቅ ያለበት በምርጫ ብቻ ነው። በጉልበት አይደለም። ተው ማለት አለባቸው። ተመርጦ ያለ መንግስት ነው፣ ተው። በዚህ መሰረት መሆን አለበት። አገርን እንዴት በሚያወድም ሁኔታ ዩቲዩብ የሚሰራ፣ በ social media የሚሰራ፣ የጽንፈኛ አስተሳሰብን የሚያራምድ፣ ዱላ የሚያማዝዝ፣ ጦርነትን የሚቀሰቅስ፣ የግጭት ነጋሪትን የሚጎስም ሰው ተው ማለት አለበት። Reject ማድረግ አለበት።
ዶክተር እሸቱ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም። የተከበራችሁ ተመልካቾቻችን፣ በዛሬው የአሚኮ ወቅታዊ ቆይታችን ያነሳነው ርዕሰ ጉዳይ እንደተከታተላችሁት በአማራ ክልል የሰላምና የጸጥታ ሁኔታዎችን ነው። በዚህ ጉዳይ የገጠመውን ችግር፣ ያደረሰው ኪሳራ፣ መንግስት እልባት ለመስጠት ምን እየሰራ ነው እና ሌሎች ተያያዥ ጉዳዮች አንስተናል። እንግዳችን ደግሞ የክልሉ የሰላምና የጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ ነበሩ። አብራችሁ ስለነበራችሁ እጅግ እናመሰግናለን። መልካም ጊዜ።